አድማጮች፣ ከዓለም ዜና እንደተከታተልነው 75,000 የትግራይ የቀድሞ ተዋጊዎች ወደ ማህበረሰቡ ለመቀላቀል ትጥቃቸውን ፈተው ወደ ስልጠና ማዕከላት የሚገቡበት መርሃ ግብር ዛሬ ተጀምሯል። የኢትዮጵያ መንግስትና ህወሓት የደረሱበትን ስምምነት ተከትሎ የተጀመረው ትጥቅ የማስፈታትና ተዋጊዎች ወደ ሰላማዊ ህይወት የመመለስ ፕሮግራም ዛሬ በመጀመሪያ ዙር 320 የቀድሞ የትግራይ ተዋጊዎች ወደ ስልጠና ማዕከላት መግባታቸው ተነግሯል። ብሔራዊ ተሃድሶ ኮሚሽን የሚመራው ይህ ሂደት 4 ወራት እንደሚቆይና በየቀኑ 320 ታጣቂዎች ወደ ስልጠና ማዕከላት እንደሚገቡ ነው የተመለከተው።
የ2 ዓመቱ ጦርነት ባስቆመው የፕሪቶሪያው የሰላም ስምምነት መሰረት የተጀመረው የቀድሞ የትግራይ ተዋጊዎችን ወደ ተሃድሶ ማዕከላት የማስገባት ስራ በተለያዩ ዙሮች እንደሚፈጸም የተገለጸ ሲሆን፣ ዛሬ በመቀለ ይፋ በተደረገ ስነ ስርዓት በመጀመሪያ ዙር በእጃቸው የነበረ ትጥቅ አስረክበው ወደ ስልጠና ማዕከላት ገብተው የማቋቋሚያ ድጋፍ ተደርጎላቸው ወደ ሰላማዊ ኑሯቸው የሚመለሱ የቀድሞ ተዋጊዎች የመቀበል መርሃ ግብር በኢትዮጵያ ብሔራዊ ተሃድሶ ኮሚሽን ተካሂዷል። በዚህ ዙር የተለያዩ የቀድሞ ተዋጊዎች በተመደቡላቸው የስልጠና ማዕከላት ማህበራዊና ስነ ልቦናዊ ድጋፍ የሚያገኙበት እንዲሁም የ6 ቀናት ስልጠና ሲጨርሱ የፋይናንስ ድጋፍ ተደርጎላቸው ወደ ሰላማዊ ሕይወት እንደሚቀላቀሉ የገለጹት የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ብርጋዴር ጀኔራል ደርቤ መኩሪያ፣ በዚህ የተሃድሶ ስልጠናና ድጋፍ አስቀድሞ ተዋጊዎች የነበሩ፣ አሁን ላይ ትጥቃቸው የፈቱ፣ ሴት፣ የአካል ጉዳት የደረሰባቸው ተዋጊዎች እንዲሁም በአደረጃጀት ውስጥ ያሉ አመራሮች የተካተቱበት እንደሆነ ተናግረዋል።
የመጀመሪያው ቀን ተጠቃሚ የሚሆኑ፣ የፕሮግራሙ ተጠቃሚ የሚሆኑ አካላትን ዘርዝሮ በክልሉ ሲሰራ ቆይቷል። ይሄን የተጣራ data የመጀመሪያው ዙር 75,000 የሚሆኑ በ DDR ፕሮግራም የሚያልፉ፣ ከትግራይ ክልል በጥንቃቄ የተለዩ እና በመከላከያና በትግራይ ጊዜያዊ አስተዳደር በኩል እንዲሁም በአፍሪካ ሕብረት የተቆጣጣሪ ቡድን አማካይነት የተረጋገጠ 75,000 data ለ DDR ፕሮግራም ready የሆነ የተዘጋጀ data በዛሬው ዕለት ርክክብ አድርገናል። ይሄ 75,000 የሰው ኃይል roughly ሲታይ composition ኑ ከአራት አቅጣጫ የተሰባሰበ ነው። የመጀመሪያው ሴቶች ናቸው። በ DDR መርህ መሰረት ቅድሚያ እድሉ ተጠቃሚ መሆን ያለባቸው ሴቶች፣ አካል ጉዳተኞች፣ በጦርነቱ ሂደት አካላቸው የጎደለ፣ አመራሮች እና የተዋጊ አካላት አባል የሆኑ፣ አሁን በአደረጃጀት ውስጥ ያሉ፣ በስራ ላይ ያሉ፣ ግን የመጀመሪያው ዙር ተጠቃሚ የሚሆኑ አባላትን ያካተተ ነው።
ዛሬ በመቀለ በተደረገ ስነ ስርዓት በእጃቸው የነበረ ቀላል መሳሪያ የያዙ የቀድሞ ተዋጊዎች በአፍሪካ ህብረትና በተባበሩት መንግስታት ድርጅት ታዛቢነት ትጥቃቸው ለኢትዮጵያ መከላከያ ሰራዊት እያስረከቡ ወደ ተሃድሶ ማዕከላት ለስልጠና ተሸኝተዋል። በዚህ መድረክ የተናገሩት የትግራይ ሰላምና ጸጥታ ቢሮ ኃላፊ ሌተናል ጀኔራል ፍስሐ ኪዳኑ በበኩላቸው፣ የትግራይ ኃይሎች ለፕሪቶሪያው የሰላም ስምምነት ታማኝ ነን፣ ለዚህም ትጥቃችን እያስረከብን ነው። በፌዴራሉ መንግስት በኩል ሊወጣቸው የሚጠበቁ ኃላፊነቶች ይወጣ ሲሉ ተደምጠዋል።
ህዝብና ሰላምና ሰላም ኩሉ ናይ ፀጥታ መሓውርና ተጋዳላይና።
ህዝባችን፣ ሁሉም የጸጥታ ኃይሎች የሆኑ አመራሮች ሰላም ነው የሚሻው። ፈልጎ ያመጣው ይሁን የለኮሰው ጦርነት የለም። እኛም ከመከላከል ውጪ ያደረግነው ኃጢአት የለም። በቀጣይም ቢሆን ብቸኛ ፍላጎታችን ሰላም መሆኑ አምነን ነው የደቡብ አፍሪካው የሰላም ስምምነት የምናከብረው። ለሰላም ብለን እየከፈልነው ያለው ዋጋ ግልጽ ነው። ለሰላም ህይወት ሰጥተናል። አሁን ደግሞ ትጥቃችን እየሰጠን ነው።
ንሰላም ህይወት ከፊልና ሕዚ ከዓ ዕጥቅና ንግብር ኣለና።
በአፍሪካ ህብረት ውክልና የሰላም ስምምነቱ አፈጻጸም ተከታታይ ቡድን መሪ ጀኔራል ስቴቨን ራዲና በበኩላቸው ሁለቱ የውሉ ፈራሚዎች ለሰላም ስምምነቱ ትግበራ እየሰሩ መሆኑ ገልጸዋል። ሁለቱ የፕሪቶሪያው የሰላም ስምምነት ፈራሚ አካላት ለስምምነቱ ተግባራዊነት መተማመን አላቸው። ጀኔራል ስቴቨን ራዲና ዛሬ ላይ ከተረከቡ የግል መሳሪያዎች በተጨማሪ ከዚህ በፊትም የቡድንና ከባድ የጦር መሳሪያዎች ርክክብ መደረጉ ገልጸዋል። አሁን ላይ ወደ ሰላማዊ ህይወት እየተመለሱ ካሉ የቀድሞ ታጣቂዎች በተጨማሪ በርካታ የትግራይ ኃይሎች አባላት በቀጣይ ዙሮች ወደ ስልጠና ማዕከላት በመግባትና ድጋፍ ተደርጎላቸው ወደ ሰላማዊ ህይወት ሊመለሱ ይጠበቃሉ።
ለሕዝብ ተወካዮች ምክር ቤት የቀረበው የኢትዮጵያ መገናኛ ብዙሃን ረቂቅ ማሻሻያ አዋጅ የብዙሃን መገናኛ ዘርፍ ምህዳርን እንዳያጠብ ያሰጋል በሚል ማሻሻያው ውድቅ እንዲደረግ ተጠይቋል። በጉዳዩ ላይ ትናንት በተደረገ ህዝባዊ ውይይት የጋዜጠኞች የሙያ ማህበራት፣ የሰብአዊ መብትና የሲቪክ ድርጅቶች የማሻሻያ ረቂቅ አዋጁ የመገናኛ ብዙሃንን ነጻነት ክፉኛ ይጎዳል፣ የኢትዮጵያ መገናኛ ብዙሃን ባለስልጣናት ባለስልጣንንም በፖለቲካ ፓርቲ ተጽዕኖ ስር እንዲወድቅ ያደርጋል በሚል ተቃውሞ አሰምተዋል። የሕዝብ ተወካዮች ምክር ቤትና የኢትዮጵያ መገናኛ ብዙኃን ባለስልጣን በበኩላቸው ማሻሻያው በመገናኛ ብዙኃን ዘርፍ የሚስተዋሉ የሕግ ክፍተቶችንና የስነ ምግባር ጥሰቶችን ለማረምና የሕዝብን ጥቅም ለማስጠበቅ ይረዳል በሚል ማስፈለጉን አስታውቀዋል።
በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ትናንት ረቡዕ ያዘጋጀው ህዝባዊ ውይይት ላይ አዋጅ ቁጥር 1238 2013ን ለማሻሻል ያስፈለገው የኢትዮጵያ መገናኛ ብዙኃን ባለስልጣን የዕለት ተዕለት ስራውን እንዲያከናውን ለተቋሙ ቦርድ የተሰጠው ስልጣን የህግ ክፍተት በመፍጠሩና ያንን ለተቋሙ ስራ አስፈጻሚ መመለስ አስፈላጊ በመሆኑ እንደሆነ ተጠቅሷል። የህዝብ ተወካዮች ምክር ቤት ማሻሻያው የህዝብን ጥቅም ለማስጠበቅ የተሻለ የቁጥጥር ስርዓትን ለመዘርጋት ታስቦ ስለመዘጋጀቱ አስቀድሞ ገልጿል። ይህንን ማሻሻያ 14 የሙያ ማህበራት ጉዳዩ ይፋ ከሆነ በኋላ ባጋሩት የጋራ መግለጫ ተቃውሟቸውን የገለጹ የነበረ ሲሆን፣ ትናንት በውይይቱ የተሳተፉ የዘርፉ ተዋናዮችም ይህ ጉዳይ በጥንቃቄ እንዲታይ ጠይቀዋል።
ብዙ ችግር ካሳለፈ አገር እና አሁንም ብዙ ችግር እያሳለፈ ካለ አገር ሚዲያው ኃላፊነቱን በተሞላበት መልኩ እንዲሰራ የሚያደርግ ጠንካራ የዲሞክራሲ ተቋም ሆኖ እንዲቀጥል ስለሚያስፈልግ ይህንን አዋጅ ማሻሻል ሀሳቡ ቀርቶ ይልቅ ቦርዱ አሁን ባልነው መልኩ composition ይዞ እንዲቀጥል የሚያደርግ አሰራር የሚል ነው።
ህጉን የማሻሻሉ ሀሳብ ሂደትና ፍላጎቱ ሙሉ በሙሉ ፖለቲካዊ ጉዳይ ብቻ እንደሆነ ያሳያል። ስለዚህ በዚህ ሂደት ላይ የሚታየው ነገር የሚዲያ space ኡን የማጥበብ ፍላጎት እንዳለ መረዳት የሚቻል።
የ public ነው። ሚዲያ public ንና government ን የሚያገናኝ የ public ኩ watchdog ነው። ስለዚህ public ኩን ያላገናዘበ ቦርድ በጣም አሳሳቢ ስለሚሆን እንደ women associations ደግሞ inclusivity core የሆነ ሀሳባችን ስለሆነ ጊዜ ቢሰጠው።
በአዲሱ የማሻሻያ ረቂቅ ላይ የፖለቲካ ፓርቲ አባል የሆኑ ሰዎች የኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባል መሆን አይችሉም በሚል ተደንግጎ የነበረው አንቀጽ መውጣቱ ነው ጉዳዩ ላይ ተቃውሞ ያስነሳው። የአዋጁ ማሻሻያ አስፈላጊነት ላይ ገለልተኛ ጥናት አልተደረገም፣ በቂ የባለድርሻ አካላት ውይይት አልተካሄደበትም የሚለውም ሌላኛው መከራከሪያ ነው።
ሀሳብ በነጻነት የመግለጽ መብት በራሱ መሰረታዊ መብት መሆኑ ብቻ ሳይሆን ለሌሎች መብቶችን መከበር ቁልፍ መሳሪያ ነው። ስለዚህ እዚህ መብት ላይ የሚደረግ ገደብ እና ውሳኔ የሌሎች መብቶችንም affect የሚያደርግ፣ የሚነካ ነው።
በውይይቱ ማሻሻያው ምናልባትም የሚዲያ ምህዳሩን የማጥበብ፣ የዲሞክራሲና የሰብአዊ መብት ነጻነቶችንም ችግር ላይ ሊጥል ይችላል የሚል ሀሳብ ከኢትዮጵያ ሰብአዊ መብት ኮሚሽን የስራ ኃላፊዎችም ተነስቷል።
የዚህ ድንጋጌ መሰረዝ የስራ አመራር ቦርዱ በፖለቲካ ፓርቲ አባላት ተጽዕኖ ስር እንዲወድቅ የሚያደርግና የቦርዱን ገለልተኛነትና ነጻነት ጥያቄ ውስጥ የሚያስገባ ነው።
በነባሩ አዋጅ ለኢትዮጵያ መገናኛ ብዙኃን ባለስልጣን ቦርድ ተሰጥተው የነበሩት የፈቃድ ወይም የምዝገባ ምስክር ወረቀት አለማደስ፣ ማገድ፣ መሰረዝ፣ የጽሁፍ ማስጠንቀቂያ መስጠትን የመሳሰሉት ኃላፊነቶች አሁን ለባለስልጣኑ ስራ አስፈጻሚ መሰጠታቸው ስልጣንን ጠቅልሎ ለአንድ አካል ከመስጠትና በሂደትም ላልተገባ ተጽዕኖ በር ከመክፈቱ በተጨማሪ የባለስልጣኑን ገለልተኝነትና ነጻነት ጥያቄ ውስጥ የሚያስገባ ነው የሚል አንዱ መከራከሪያ ነበር። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ ሲመልሱ ግን ተቋማቸው በአዋጁ ምክንያት ለመወሰንና ስራውን በአግባቡ ለማከናወን ተቸግሯል።
ከቦርዱ በታች ፈጻሚ ተብሎ አንድ አካል ከተቋቋመ በኋላ ለመወሰን የሚያስችሉ ጉዳዮችን፣ ዕለት ዕለት ጉዳዮችን አንተ አትወስንም፣ ከተለያዩ አካላት ለመጡት አካላት ነው የሚሰጡት የሚለው ማለት ነው። ሁለተኛ፣ አንድ ፍቃድ የምንሰጠው ሚዲያ የፍቃድ ማመልከቻና በሱ ላይ የሚነሳውን ጉዳይ የሚበይነው ራሱ የሚገኝበት ቦርድ መሆኑ እኛ personally አናምንበት።
የዲሞክራሲ ጉዳዮች ቋሚ ኮሚቴ በሰጠው አስተያየት አዋጁ የሕዝብና የሀገር ጥቅም እንዲከበር ከማድረግ የዘለለ ሌላ ዓላማ የለውም። ይህ ረቂቅ ማሻሻያ አዋጅ በቀጣይ ለምክር ቤቱ ቀርቦ ውይይት ይደረግበታል።
በሶስተኛው የዜና መጽሔታችን ላይ ደርሰናል። በኦሮሚያ ክልል በተለያዩ አካባቢዎች በንጹሐን ላይ ይፈጸማል ያለው ጥቃት እንዲቆም የኦሮሞ ነጻነት ግንባር ኦነግ ጠይቋል። ፓርቲው እየተባባሱ ለሚገኙት የንጹሐን ግድያዎች በቀዳሚነት የሚጠየቀው መንግስት ነው ሲል ከሷል። መንግስት በፊናው በክልሉ ተወሳስቦ ለቀጠለው ግጭትና አለመረጋጋት ታጥቀው የሚንቀሳቀሱ ቡድኖች ተጠያቂ ያደርጋል።
የኦሮሞ ነጻነት ግንባር ኦነግ ዛሬ ባወጣው መግለጫ እንዳመለከተው ሰሞነኛው የማዕከላዊ ኦሮሚያ ሰላሌ ደራ ግድያ አሰቃቂ ነው።
ፓርቲው በዚሁ ዘለግ ባለ መግለጫው በአካባቢው በስፋት በኦሮሞ ሕዝብ ላይ ተነጣጥሮ ይፈጸማል ያለውን ግድያ የተቀናጀ ብሎታል። ኦነግ በዚህ መግለጫው አክሎ እንዳብራራው መንግስት የኦሮሞ ነጻነት ጦርን ለመውጋት ያስታጠቃቸውና ያሰለጠናቸው የፋኖ ታጣቂዎች ያለውን በአካባቢው ንጹሐን ላይ አስከፊ ያለውን በደል በማድረስ ከሷልም። ኦነግ በዚሁ እንዳብራራም ከሰላሌ ደራ በተጨማሪ በቡድኑ በምስራቅ ወለጋ ዞንና በወሎ አካባቢዎችም የጦር ወንጀል ሊባሉ የሚችሉ ንጹሐን ላይ ያነጣጠረ ጥቃት ተፈጽመዋል ሲል መግለጫውን አትቷልም። የፓርቲው የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ የመግለጫውን ጭብጥ ጉዳይ በተመለከተ በሰጡት አስተያየትም
ሰብአዊነት የጎደለ እና የተቀናጀ ጦርነትን ያወገዝንበት፣ እንደዚሁም ደግሞ መፍትሄ ሊያመጡ የሚችሉት ሁሉ ተሳትፎ ድምፅ ላጡት ድምፅ እንዲሆኑ ነው የተደረገው ድርጊት በሙሉ አቋም የምናወግዘው። ይሄንን ግድያ የፈጸሙት በመንግስት ያስታጠቁት ያሰለጠኑት እንደመሆኑ መጠን ከዚህ ቀደምት በፓርላማም እና በተለያየ አጋጣሚዎች ሲናገሩ የነበሩ፣ አሁን ላይ ግን ህዝባችን ላይ ሁለንተናዊ ጦርነት እየተከፈተበት ስለሆነ ህዝባችን ሀብቱ፣ ንብረቱ፣ ቀዬው እየወደመ፣ ህይወቱን እያጣ፣ አንገቱን እየተቀላበት ያለውን ያወገዝንበት ነው።
የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ትናንት በሰጡን ቃለ ምልልስ በኦሮሚያ በተለይም ደግሞ በሰላሌ ደራ አካባቢ ግጭት መወሳሰብ አሸባሪ ሸኔ ያሉት የኦሮሞ ነጻነት ሰራዊትና ጽንፈኛ ፋኖ ያሏቸው የታጠቁ ቡድኖችን ንጹሐንን በግፍ በመግደል ከሰዋል። የዛሬው የኦነግ መግለጫ ግን መንግስትና የፋኖ ታጣቂዎችን ከመክሰስ ባለፈ መንግስት ሸኔ ያለው የኦሮሞ ነጻነት ሰራዊት ላይ ስለሚቀርበው ክስ ያለው ነገር የለም። ንጹሐን በግጭት ውስጥ እንዳይገደሉ መንግስት ሚናውን በምን አግባብ እየተወጣ ይሆን በሚል የተጠየቁት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ አክለውም እንደነገሩን ግን
የመንግስት እርምጃ አሸባሪው እና ጽንፈኛ ቡድኑን target ያደረገ ነው። ስለዚህ አሸባሪው ቡድን ሸኔም ጥቃት ሲፈጸምበት በንጹሀን ያሳብባል። ጽንፈኛው ፋኖም እርምጃ ሲወሰድበት ንጹሀን ሞቱ ብሎ የአዞ እንባ ያለቅሳል ማለት ነው። ነገር ግን መንግስት ጥንቃቄ በተሞላበት ቴክኖሎጂ በታገዘበት ሁኔታ ነው ንጹሀንን የመታደግ ስራ በጥንቃቄ በተሞላበት እርምጃ እየተወሰደ ይገኛል ማለት ነው።
የክልሉን ሰላም በማወክና ንጹሐን ላይ አነጣጥረው ግድያዎችን በመፈጸም በመንግስት በኩል ሰፊ ክስ የሚቀርብባቸው ታጥቆ የሚንቀሳቀሱ የፋኖና ኦነሴ ታጣቂዎች በዚህ ላይ ያላቸውን ምላሽ ለማካተት ግን ዶይቼ ቬለ ኃላፊነት ወስደው አስተያየት የሚሰጥ ባለማግኘቱ ለጊዜው ሀሳባቸውን በዚህ ዘገባ ማካተት አልተቻለም። ኦነግ በዛሬው መግለጫ እንዳመለከተው ግን ደራ ወረዳን ጨምሮ በተለያዩ የክልሉ አዋሳኝ አካባቢዎች ተወሳስቦ የሚገኙ ግጭቶች በንጹሐን የኦሮሞ ሕዝብ ላይ ይፈጸማል ላለው ጥቃት ቀዳሚው ተጠያቂ መንግስት ነው። ቃል አቀባዩ አቶ ለሚ ገመቹ
እኛ የህዝባችን ሰላምና መረጋጋት እንደዚሁ የህዝባችን ሁለንተናዊ ሰላም እንዲሰፍን ከዚህ ቀደም ስናስቀምጥ የነበረው መፍትሄ ነው የምንላቸው ስናስቀምጠው የነበረው የህዝቡን ሰላምና ደህንነትን ለማምጣት የሚችለው መንግስት እንጂ የታጠቀ ኃይል አይደለም። የህዝብን ሰላምና መረጋጋት የማስከበር ግዴታ አበላ ብሎ በዘርፈ ብዙ ስም ተሰጥቶ መንግስት የወሰደው እርምጃ ነው። ላለፉት 6 ዓመታት ስንስተዋል የነበረና አሁንም እየተስተዋልን ያለ ነው።
በሐዋሳ ከተማ ከባለፈው ቅዳሜ አንስቶ የቤንዚን አቅርቦት ሙሉ በሙሉ መቋረጡን የሕዝብ ማመላለሻ አሽከርካሪዎች ገልጸዋል። በከተማው እየተስፋፋ መጥቷል ባሉት የጥቁር ገበያ የተነሳ ስራቸውን ለማከናወንና ቤተሰቦቻቸውን ለማስተዳደር መቸገራቸውን አሽከርካሪዎቹ ተናግረዋል። በከተማው የቤንዚን አቅርቦትና የግብይት ስርዓት ችግር አጋጥሟል ያሉት የክልሉ መንግስት በበኩሉ ችግሩን ለመፍታት በርዕሰ መስተዳደሩ የሚመራ ግብረ ኃይል አዋቅሮ ወደ ስራ መግባቱን ነው ያስታወቀው።
የታክሲ አሽከርካሪ ነኝ። ነገር ግን አሁን ላይ ያለው አይደለም ማሽከርከር መኖር ራሱ አልቻለም። ምክንያት ካልከን በነዳጅ እጥረት ነው። ነዳጅ እጥረት እዚህ ጋር 90 ምናምን ብር የምንገዛውን ነዳጅ ዛሬ 420 ብር እየገዛን ያለ ነው።
እኔ አሁን በእርግጥ በሰውኛ በጣም መሮኛል። እውነት ለመናገር መሮኛል ስል እንዴት ነው? ይህን ንብረት የገዛሁት ህዝቡንም ለማገልገል እኔም ሊጠቀም ነው። ቀን ሙሉ እዚህ ውዬ እንደገና ሳልቀዳ ሄጄ ነገ በምንድን ነው ቤተሰብ የማስተዳድረው? በጣም ተቸግረናል።
ይህ በሐዋሳ ከተማ የሚገኙ የሕዝብ ማመላለሻ አሽከርካሪዎች በየዕለቱ የሚያሰሙት ሮሮ ነው። በሐዋሳ በሕጋዊ ማደያዎች ነዳጅ ማግኘት ሲበዛ አዳጋች ነው። በተለይ ከባለፈው ቅዳሜ ጀምሮ በከተማው የነዳጅ አቅርቦት እየተስተዋለ አይደለም። በጥቁር ገበያው ላይ ግን አቅርቦቱ ተትረፍርፎ በየጎዳናው በፕላስቲክ ኮዳዎች ይቸበቸባል። ዋጋው ግን የሚቀመስ አይደለም። መንግስት በማደያዎች በሊትር 90 ብር እንዲሸጥ ብሎ ካስቀመጠው እዚህ በሁለትና በሶስት እጥፍ ይልቃል። አሽከርካሪዎች ግን በማደያዎች ፈልገን ያጣነው ቤንዚን በጥቁር ገበያው እንዴት ተገኘ ሲሉ ይጠይቃሉ።
ነዳጅ አገሪቷ ላይ ጠፍቶ ቢሆን ኖሮ ለምን black ኡ ይመጣል? Black ኡ ከየት መጣ? እያንዳንዱ ቤት ብትሄድ ጠቁማ አለ black የት የት እንዳለ እያንዳንዱ black አለ። ግን ማደያ ላይ ግን የለም። Black ኡ ከየት መጣ?
ለእኛ ከማድረስ ይልቅ ለ black market ኡ ነው ተጠቃሚነት የሚያገኙት። ለእኛ ከመስጠት ለእነሱ ማታ ማታ አውጥቶ መቸርቸር ይቀላል።
በከተማው የተከሰተው የቤንዚን አቅርቦት ቀውስ ያሳሰበው የሲዳማ ክልል በርዕሰ መስተዳድሩ የሚመራ ግብረ ኃይል አዋቅሮ ወደ ስራ መግባቱን አስታውቋል። ግብረ ኃይሉ ዛሬ ከከተማው አስተዳደር የስራ ኃላፊዎች፣ ከማደያ ባለቤቶችና ከህዝብ ትራንስፖርት ማህበራት ጋር ውይይት አካሂዷል። በቤንዚን አቅርቦት ችግር የተነሳ ህዝቡ እየተማረረ መምጣቱን የጠቀሱት የግብረ ኃይሉ አባልና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ችግሩ የጸጥታ ስጋት እስከ መሆን ደርሷል ብለዋል።
ህዝብ መንግስት ላይ እምነት ካጣ ያምጻል። ይሄ እንዳይሆን ትልቁ የመንግስት ኃላፊነት ጸጥታን ማስተዳደር ነው። አሁን በእኛ ክልል ላይ የቤንዚን ጉዳይ የጸጥታ ጉዳይ ሆኖ መጥቷል።
አሁን በደላላና በመንግስት ሙሰኞች እጅ የገባውን የግብይት ስርዓት በቀጣይ ቀናት ወደ መደበኛ መስመር የመመለስ ስራም እንደሚከናወን ኃላፊው ጠቁመዋል።
ከደላላ፣ ከህገወጥ ነጋዴ፣ ከመንግስት ሙሰኛ ሌባ system ኡ መደበኛ ወደ መንግስት አሰራር መምጣት አለበት። ለዚህ የማደያ ባለቤቶች ህግ እንደሌለ እስኪመስላችሁ ድረስ እንደፈለጋችሁ የምትሆኑ ከዛሬ በኋላ መቀጠል አትችሉም። መንግስት ምን አይነት አቅም እንዳለው ስትታሰር ይገባል። ይህን እንድናስከብር ደግሞ ኃላፊነት የሰጠን መንግስት ስለሆነ ይህንን ያለ አድሎ ለህዝባችን ሲባል ከነገ ጀምሮ ተግባራዊ እናደርጋለን ማለት ነው።
የማደያ ባለቤቶችን አስተያየት ለማካተት ጥረት ቢያደርግም አስተያየት ለመስጠት ግን ፍላጎት አላሳዩም። አሽከርካሪዎቹ ግን እኛም ሰርተን እንድንበላ፣ ህዝቡም ከትራንስፖርት እንግልት እንዲድን ህጋዊ የአቅርቦት ስርዓትን ተግባራዊ ማድረግ የችግሩ መፍትሄ ነው ይላሉ።
ማደያ በቂ አለ። በየማደያው ጋር ደግሞ በቂ የሆነ ቤንዚን አለ። ያን በ black market ማታ ማታ ከሚቸረችሩ ለእኛ ሰርተን ለምንበለው በአግባቡ አገልግሎት ቢሰጡ ህዝቡም አይጉላላም፣ እኛም ህብረተሰብ ቤተሰብ የምናስተዳድር ሰዎች አንጉላላም።
ጥያቄ ብቻ ሳይሆን እኛ መፍትሄ ነው የምንፈልገው። መፍትሄ ደግሞ ምንድነው? ያለውን ነዳጅ በአግባቡ ተጠቀሙልን። ማደያ ላይ በአግባቡ ይሽጡ።